በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኞ መርገመ በለስ። በዚህ ዕለት የተፈጸመውን ታሪክ ወንጌላዊ ማቴዎስ ሲናገር በማለዳው ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትም። ለዘላለም ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች፣ ከሱራም ተነቅላ ወደቀች በማለት ጽፎልናል። ማቴዎስ ምዕራፍ 1 ቁጥር 10 እስከ 19፣ ማርቆስ ምዕራፍ 11 ቁጥር 20። በዚህ ላይ ተራበ የሚለው ክርስቶስ ፍጹም ሰው መሆኑን በለሱንም አይቶ ፍሬ አገኝባት እንደሆነ ብሎ ቀረባት የሚለው ደግሞ ቅድመ ተዋሕዶ አላዋቂ የነበረ ሥጋ መዋሃዱን ይነግረናል። በምስጢር ግን በለስ የተባሉት እስራኤል ናቸው። ፍሬ አጥቶባቸው በለሷን ረገማት የሚለው በእስራኤል ሃይማኖት ምግባር አገኝባቸው እንደሆነ ብሎ ቢቀርባቸው ልክ ቅጠል ብቻ እንጂ ፍሬ እንዳልተገኘባት በለስ ሁሉ እስራኤል ከሚለው ስም በስተቀር ምንም መልካም ነገር አጥቶባቸው እንደረገማቸው የሚገልጽ ነው። ይህውም የጌታ ረሃብ የእንጀራ ሳይሆን መልካምነትን፣ ቅንነትን፣ ታማኝነትን፣ ፍቅርን በአጠቃላይ ሃይማኖትና ምግባርን ከእስራኤል ዘንድ ማጣቱን የሚገልጽ ነው። አንድም በለስ የተባለችው ኃጢአት ናት። ኃጢአት እንደ በለስ ቅጠል ሰፍታ በዚህ ዓለም ሞልታ አገኛት፣ አይቶም ረገማት ማለቱ ነው። በለስ በኃጢአት መመሰሏም ለሶስት ነገር ነው። አንደኛ አባታችን አዳም ከገነት እንዲወጣ ምክንያት የሆነችው ዕፀ በለስ ነችና። ሁለተኛ የበለስ ቅጠል ሰፊ እንደሆነ የኃጢአት መንገድ ለመራመድ የተመቸች ሰፊ ናትና መጨረሻው ግን ጥፋት ነው። ሶስተኛ በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራልና። ኃጢአትም ሲፈጽሙት ስሜትን ያረካል፣ ደስም ያሰኛል። ፍጻሜው ግን ሞትና መከራ ያለበት መራራ ሕይወት ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 49 ላይ ለናትናኤል ፊልጶስ ሳይጠራህ በፊት ከበለስ በታች ሳለህ አውቅሃለሁ ብሎት ነበር። አባባሉንም ሊቃውንተ ቤተ ክርስቲያን ሲያብራሩ ኃጢአት ሰርተህ በበለስ ስር ተሸሽገህ ሳለህ አውቅሃለሁ ማለቱ ነው። ናትናኤል ሰውን ገድሎ በበለስ ስር ደብቆ ነበርና፣ ስለዚህ በለስን መርገሙ ኃጢአትን መርገሙ ነው። ከስሯ ተነቅላ ወደቀች የሚለው በበለስ ምክንያት የመጣችውና ከአዳም ጀምሮ በዘር ስትተላለፍ የቆየችው ጥንተ አብሶ ከስሯ ተነቅላ መጥፋቷን ለማጠየቅ ነው። አንድም በለስ የተባለው የሰው ልጅ ነው። ፍሬ የተባለው መልካም ስራና ረገመ የሚለው ደግሞ ፍሬ ሳያፈሩ በኃጢአት ሥራ በምትመሰለው ቅጠል ብቻ ሆነው የሚኖሩትን ሃይማኖት ያልያዙትንና ምግባር ያልሰሩትን ኃጥአንን ወደ ሲኦል እንዲገቡ መፍረዱን ሲያጠይቅ ነው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ማቴዎስ ምዕራፍ 7 ቁጥር 19። አንድም በበለስ የተመሰለችው ኦሪት ናት። ኦሪት ሕግና ሥርዓት ነበራት። የማይጠብቁትን መቅጫ ከመሆኑ ውጪ ለመዳን ምክንያት አልነበረችም። ስለዚህ ነው ኢሳይያስ ጽድቃችን የመርገም ጨርቅ ሆነብን ያለው። ኢሳይያስ ምዕራፍ 64 ቁጥር 6። ስለዚህ ጌታችንም ቅጠል እንጂ ፍሬ የሌለባትን፣ ማለትም ሕግ እንጂ ድህነት ያልተገኘባትን ኦሪትን አሳልፎ አዲሱን ሕግ ወንጌልን መተካቱን ሲገልጽ ረገማት፣ ተነቃቅላም ወደቀች አለ። አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለልዑል እግዚአብሔር ክብር ምስጋና ይሁን። እንዲሁም ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ክብር ምስጋና ይሁን። የማክሰኞን ታሪክ ሰኞ 12 ሰዓት ላይ ይጠብቁ።